ሰላምታችን በያላችሁበት ይድረሳችሁ። አውደ ኢኮኖሚ ዝግጅታችን ጀምሯል። የሀገራችን የምጣኔ ሀብት ምሰሶ የሆነው ግብርና ብዙሃኑን የሚያሳትፍ መስክ መሆኑ ይታመናል። ዘመናትን በተሻገሩ ማነቆች ምክንያት ዛሬም የምግብ ዋስትና ሙሉ በሙሉ ማረጋገጥ ያልተቻለበት መስክ መሆኑም እሙን ነው። በተበጣጠሰ መሬት የሚካሄደው የግብርና ስራ ምርትና ምርታማነት እንዳያድግ አንድ እክል መሆኑ ይገለጻል። በግብርናው ከሚስተዋሉ በርካታ ችግሮች መካከል የዝናብ ጥገኝነት፣ ቴክኖሎጂ ተኮር አለመሆኑ፣ ጣጣምና የተበጣጠሰ መሬት ላይ የሚካሄድ ለግብርና ቁልፍ ተግዳሮት ነው። በቅርቡ የተተገበረው ሀገር በቀል የኢኮኖሚ ማሻሻያ ማለትም ማክሮ ኢኮኖሚ ፖሊሲው ለግብርናው ዘርፍ ምን ይዞለት መጣ ስንል እንደተለመደው ባለሙያ ጋብዘናል። እንግዳችን ዶክተር ጸደቀ አባታ ይባላሉ። የግብርና ተመራማሪ ናቸው። አሁን ላይ Homegrown Vision የተባለ በኢትዮጵያውያን ባለሙያዎች የተጸነሰና እንዲሁም ለትርፍ ያልተቋቋመ በመስኩ ባለሙያዎች እየተመራ ያለ ድርጅትን መስርተው ሀገርን በማገልገል ላይ ይገኛሉ። ከእርሳቸው ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋበዝን። አብራችሁን ቆዩ። በጣም እናመሰግናለን አክብረውን ስለመጡ።
ምስጋናው የኔ ነው።
አንድ መጽሐፍ ሳይ ያለ ምክንያት አልያዙትም እና ምንድን ነው?
እንዲያውም ይሄንን መጽሐፍ መያዜ አግባብነቱንም እንትን እያልኩ ነው። ለምን ይሄ መጽሐፍ እንግዲህ
The Untold Stories of African Agriculture: Lesson from Ethiopia።
አዎ፣ እና ይሄንን መጽሐፍ ዛሬ አይደለም የምናስተዋውቀው፣ really የራሱ ጊዜ አለው። በቅርብ ጊዜ አንድ ፕሮግራም እቅድ ይዘን እንደምናስተዋውቅ ለሕዝብ በሀገር ውስጥም ከዛም ውጪ ልናስተዋውቅ የምንፈልገው እንትን አለ። መሰረቱ ምንድን ነው? ያለፉትን 7 ዓመታት ከውጭ ከተመለስኩ እንግዲህ ዓለም አቀፍ ድርጅቶች ጋር ሰራ ነበረ። ምን እንልና ስመለስ ምንድን ነው እንደው መስራት የሚቻለው አቅም እስካለ ድረስ፣ አቅም ሳይዳክም በፊት ለሀገር ምን legacy ጥሎ ማለፍ ይቻላል እንትን ተባብለን እንደው ተመሳሳይ አስተሳሰብ ያለን የግብርና ባለሙያዎችን ተሰባስበን አንድ ሀገር በቀል እይታ ወይም homegrown vision የሚባል think tank፣ አማርኛው ጥሩ ስላይደለ ነው think tank እንትን በእንግሊዝኛ የምናገረው። ምንድን ነው? እኛ NGO አይደለንም፣ ምን አይደለንም፣ ከማንም ምንም አልተቀበልንም። እስቲ እንደው ለዓለም ልናሳይ፣ በተለይ ለእርዳታ ለጋሾች እንደዚህ ልናሳይ የፈለግነው ምንድን ነው? የእናንተን ገንዘብ ሳንለምን ስራ መስራት እንችላለን። Demonstrate ልናደርግ ስለፈለግ አዎ፣ እና ገንዘብ ተርፎኝ አይደለም፣ ልብ አድርጊ፣ ሳልፈልግ ቀርቼ አይደለም።
ሀገር በቀል በሆነ
ለማስተዋወቅ የምንፈልገው ለመሸጥ ብለን አይደለም። መሸጡንማ publisher ኡ አታሚው ድርጅት ይሸጠዋል። እኛ ግን ከዚህ ቀጥሎ የምንሄደው ወዴት ነው? ምን አይነት ትምህርት አገኘን? እንግዲህ ከርዕሱ እንዳየሽው ያልተነገሩ የአፍሪቃ ግብርና ገድሎች ነው። እንደው በግርድፉ ሲተረጎም ይሄንን ነው።
በግርድፉ
እና ከኢትዮጵያ የምንማረው ምንድን ነው? የኢትዮጵያ ልምድ ምን ይመስላል የሚል ነው። እና እሱ ደግሞ ጉራ ለመንዛት ብለን ሳይሆን ጥሩ የሄዱልን ነገሮች አሉ። ጥሩ ደግሞ መደረግ ያለባቸው ብዙ ስራ የሚጠይቁ ነገሮች አሉ። እና እንዴት እንማማራለን? እንዴት አፍሪካውያንን የራሳቸውን አጀንዳ ራሳቸው እንዲሰሩ እንዲፈጽሙ እናደርጋለን የሚለው ነው። እንግዲህ በሰፊው እንጫወታለን።
አስቀድመን ብናነሳው ብዬ የማስበው ሀገራችን ኢትዮጵያ እንግዲህ ትልቁን ወይም ሰፊ የኢኮኖሚ ዘርፏ መነሻዋ መድረሻዋም ግብርና ነው። ትልቁን ክፍለ ኢኮኖሚ የሚይዘውና ምን ያህል ይሆናል ተብሎ የተጠና ነገር አለ? ቀደም ሲል እንግዲህ 85%፣ 82% የግብርና መሬቱንና ሰውን ይሸፍናል እየተባለ ቆይቷል ብዙ ጊዜ። አሁን ላይ በትክክሉ ይታወቃል? ዶክተር፣ እንደው እርስዎ ደግሞ ረዥም ጊዜ ነው የኖሩትና አጥንተዋልና እዚህ ላይ።
አዎ፣ እንዲያው ይህንን ካነሳሽ አይቀር በመጀመሪያ ድምፄ ትንሽ ጎርነን ስላለ ጉንፋን ነገር ተመልካቾችሽን እንግዲህ ይቅርታ ትጠይቂያለሽ በእኔ ስም።
ችግር የለም፣ ችግር የለም።
እና ይሄ በጣም ሰፊ የሆነ ጥያቄ ነው። አንድ እንዲያውም ያንን በቀጥታ ሳልመልስ በፊት እንደው መናገር የምፈልገው ነገር ምንድን ነው፣ የመረጃ ችግር በሀገራችን በጣም አለ። አዎ በጣም አለ። እኛ ጋር ብቻ ሳይሆን ሌላ አፍሪካ ሀገርም እንደዚሁ። እንግዲህ እንትን መረጃዎችን ስንፈልግ ብዙ ጊዜ እንደ ቁልጭ ያሉ ነገሮች አይታዩም። ነገር ግን አንድ ማወቅ ያለብን የትኛው ሰብል ላይ ነው ያለው፣ የትኛው ሰብል ላይ ነው የሌለው የሚል ነገር ነው ትልቁ። ለምን ሰብሎች በእኩል ቢያንስ እስካሁን ባለው ሁኔታ በእኩል አልታዩም ለነበርንባቸው። እንዲያውም ዝም ብለን እስቲ ያለፈውን 30 50 ዓመት በምናይበት ጊዜ ዓለም ምን የሚል ነገር ነው የተነገረው? በተለይ የታዳጊው ዓለም ምግብ ማለት ወይ በቆሎ ወይ ስንዴ ወይ ሩዝ፣ በእነሱ ላይ ነው እንግዲህ ዓለም ሲሽከረከር የከረመው እና እነሱ ብቻ አይደሉም፣ ሌሎቹም አሉ። እነኝን በተመለከተ ይሄ በተለይ የብርዕና አገዳ ሰብሎችን በተመለከተ ከመላ ጎደል በእኛ ሀገር ማለቴ ነው ከመላ ጎደል መረጃ አለ። እንዲያው ይሄንን መረጃ ይዤ አደባባይ እወጣለሁ ብዬ እችላለሁ። ነገር ግን ሌሎቹን ምናልባት በኋላም እንመጣበት ይሆናል። ብዙ ችግሮች አሉ። እንግዲህ ጥያቄሽን በውል ለመመለስ አሁን ዛሬ ያለን መረጃ ምንድን ነው? ወደ 16 ሚሊዮን ሄክታር እናመርታ የታረሰ መሬት፣ ወደ 16 ሚሊዮን ሄክታር የታረሰ መሬት አለ የሚታረስ። የተባበሩት መንግስታት ድርጅት የምግብና እርሻ ድርጅት ፋኦ የሚያቀርበውን data እንግዲህ በጣም በሰፊው እንትን የግብርና ሰዎች፣ የኢኮኖሚ ሰዎች የሚጠቀሙት ይህንን data ነውና የእሱን data በምናይበት ጊዜ ኢትዮጵያ ወደ 38 ሚሊየን ሄክታር የሚሆን መሬት ሊታረስ ይችላል። ልብ አድርጊ፣ ሊታረስ የሚችል ነው። ከዛ ውስጥ 16ቱን ሚሊየን አርሰናል፣ 22 ሚሊዮን ያህል የሚቀር መሬት አለ ብሎ መናገር ይቻላል። ነገር ግን ምን መሰለሽ፣ እነኚህ መረጃዎች በጣም ግርድፍ ናቸው። 22 ሚሊዮን እንግዲህ ቀሪ መሬት አለን ካልሽ መረጃው የማይነግርሽ ምን አይነት የሚታረስ ሲባል ማን ሊያርሰው የሚችል መሬት ነው? እኔ በግሌ እንደማቀው የኢትዮጵያ አርሶ አደር እንደው ምናልባት 95 ወይም ከዛ በላይ በመቶ በላይ ባለው እውቀቱ፣ ባለው አቅሙ፣ ባለው ቴክኖሎጂ ሊያለማ የሚችለውን መሬት አልምቷል
እስከሚችለው ድረስ ሄዷል።
እስከሚችለው ድረስ። ከዛ በኋላ ያለው ምን መሰለሽ፣ ምናልባት በጣም የመንግስትን የዓለም አቀፍ ድርጅትን እርዳታ የሚፈልግ ሰፋፊ እርሻ ለማልማት እቅድ መውጣት ያለበት በዚህ ምክንያት ነው። ምክንያቱም በአርሶ አደሩ አቅም ከአሁን በኋላ ልታለሚ የምትችይው መሬት በጣም በጣም ውስን ነው። ስለዚህ 16 ሚሊዮን አለ ይባላል፣ ወደዛ ገደማ እስከ 18 ሚሊዮንም ሊሆን ይችላል። 20 ምናምን ሚሊዮን መሬት አለን ይባላል። አንደኛ መረጃችንን መፈተሽ ያስፈልጋል። ሁለተኛ እሱን ከፈተሽን በኋላ ለዛ ተገቢ የሆነ፣ ለዛ በቂ የሆነ መልስ ይሰጣል ማለት ነው። ልማቱ ምን መምሰል አለበት፣ ወዴት ነው የምንሄደው የሚለው። ስለዚህ 16 ሚሊዮን ያህል መሬት ይታረሳል። ወደ 12 13 ሚሊዮን አርሶ አደሮች አሉ እዚህ እኛ ሀገራችን። የአንዱን ቤተሰብ ቁጥር ከ5 እስከ 7 ወደ 6 ከምናምን ብታሰይው ወደ 84 90 ሚሊዮን ህዝብ ይሆናል። ይሄ ማለት እንግዲህ ዛሬን በምታይበት ጊዜ እኔ ያለኝ መረጃ የሚያሳየኝ አሁን እንዲያውም ዛሬ ሳይ ነበረ ወደ 123 ሚሊዮን እንሆናለን በ2020 ኢትዮጵያ ህዝብ ወደ 124 ሚሊዮን እንሆናለን።
አጠቃላይ ኢትዮጵያ ህዝብ።
123 ሚሊዮን በ2024 በአውሮፓውያን አቆጣጠር ማለት ነው። ስለዚህ ያንን እንትን ስትይ በመቶኛ ስታሳይው ደግሞ ከ70 እስከ 80 መካከል የሚሆነው የኢትዮጵያ ህዝብ ግብርና ላይ ይሰማራል። ይሄ እንግዲህ መሬቱን የሚያርሰው ነው። ግብርና እኮ መሬት ማረስ ብቻ ሳይሆን ደግሞ ፋብሪካዎች አሉ፣ አርብቶ አደርም አለ፣ ሌላም አለ፣ ሌላም አለ።
አርብቶ አደሩም አለ።
ስለዚህ ግብርናችን ሁለንተናችን ሁለመናችን ነው ማለት ነው።
እንግዲህ በመግቢያችን ላይ ስናነሳ መሬቱንና የሰው ኃይሉን ቆጥረናል። የመሬቱንና የሰው ኃይሉን በተለይ ሀገራችን የግብርና መሰረቱን ካየን በኋላ ደግሞ ወቅቶች አሉ። ኢትዮጵያ ያደላት ቦታም አላት፣ ቆላማ የአየር ንብረት አለ፣ ደጋማ አለ፣ ወይና ደጋማ አለ። በትክክሉ እነሱንስ ደግሞ አይተን መጥነን እዚህኛው ጋር ይሄኛውን እንዘራለን፣ ይሄኛውን እናበቅላለን፣ እንደዚህ እናደርጋለን የሚል ስርዓት ነድፈናል። እንደው በሂደት እርስዎ ሙያው ላይ ስላሉ አሁን ከጠቀስነውም ነገር አንዱ ማሳያና መነሻ ነውና።
ይሄ ትልቅ ጥያቄ ነው። እንደገና ብዙ ጊዜ እንዲያው በአንድ አማካይ ኢትዮጵያዊ፣ አንድ አማካይ ሰው፣ ኢትዮጵያ ብቻ አይደለም ሌላም ጋር ሁልጊዜ የሚመስለን ይሄ በቅንፍ ውስጥ ዘመናዊ የሚል እርሻ ነው የሚታየን የሚሰማን። ዘመናዊው እኮ የተመሰረተውም መሆንም የሚገባው አርሶ አደሩ ለሺህ ዓመታት ባካበተው እውቀቱ ልምዱ ተመስርቶ ነው መሆን ያለበት። Look፣ ኢትዮጵያውያን እነኚህ የብርዕና አገዳ ሰብሎችን በተመለከተ ስራ መጠቀም የጀመርነው ማላመድ ጀምረን በእህልነት መጠቀም የጀመርነው ከ7,000 ዓመታት በፊት ነው። እንሰትን በተመለከተ አንዱ ትልቁ ሰብል እንሰት ነው፣ ብዙም ትኩረት ያልተሰጠው ነገር ግን እዚህ ይሄ ኦሞቲክ የሚባለው አካባቢ ያለው ህዝብ የዛሬ 8,000 ዓመት በፊት ነው ይሄንን እንሰት የጀመረው እና የ8,000 የ7,000 ዓመታት የተጠራቀመ እውቀት አለ። ያ ማለት እርግጥ ምርታማነቱን መጠን በምናይበት ጊዜ እዚህ ደረጃ በምንፈልገው ደረጃ ላይ አለን ወይ ምናምን የሚል ነገር አለ እና ላንሆን እንችላለን። ነገር ግን እውቀቱ የነሱም ተጨምሮ ትልቅ እውቀት አለ፣ ትልቅ ጥበብ አለ። ያንን ጥበብ ተጠቅመናል ወይ እንደዚህ ብለን ራሳችን መጠየቅ አለብን። ስለዚህ በተለይ ደጋና ወይና ደጋ ከዛ ውርጭም አለ። ከደጋውም እንትን አልፎ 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 የሚበቅሉ ሰብሎች አሁን ለምሳሌ ገብስን በምታይበት ጊዜ በተለይ በአሁኑ ዘመን ገብስ በቃ ወደ ተራራው እየወጣች ሄዳለች። ለምን? ስንዴን አበዛንና የገብስንና የራሱንም ወስዶ ስንዴ በጣም እየተስፋፋ ሄደ። ገብስን በጣም ወደ ላይ እየገፋ ነው የኢትዮጵያ አርሶ አደር እና ያለው እንትን ይሄንን ይመስላልና ለይተናል ወይ? አዎ ይነግርሻል እኮ አርሶ አደሩ ገበሬው ይነግርሻል። የት ልክ ድሮ እነኚህ ተራሮች አይነኩም ነበረ። ዛሬ ከሚመቸው አልፎ እንዴት እንደወጣና እንዴት ከዛ እንደሚወርድ እንደምትወርድ ገበሬው ሳታቂ በጣም በጣም የማይገባው ቦታ ሂዷል ሰው። እና ይሄ ያለ። ሌላው ምንድን ነው? እንዲያው ምናልባት በኋላ እናመጣው እንደሆነ አላቅም። ይሄ ነገር ጥያቄሽ የሚያስታውሰኝ ምን ያህል ቁጭ ብለን ቅደም ተከተላችንን አውጥተናል የሚል ጥያቄ ነው የሚያመለክተው።
እውነት ነው። አዎ አዎ።
ምን ያህል ቁጭ ብለን የቱ ጋር ምን እንትን እናድርግ።
የቱ ጋር ምን እንስራ?
ትልቁ ምሳሌ አሁን ሰው አሁን ትንሽ እኛም እየጎተጎትን ሌላም ሌላም አካባቢ እንደው የሚገባንን እኮ አላደረግንም ከነኚህ በተለይ እኛ በኢትዮጵያ ውስጥ በምታይበት ጊዜ በቆሎ፣ ስንዴ፣ ጤፍ 78% ከውጭ የምናስገባውን ማዳበሪያ የሚጠቀሙ እነኚህ ሶስት ሰብሎች 78%። ለምን? ለምግብ ዋስትና ጠቃሚ ናቸው ስለተባሉ፣ በትንሹም ቢሆን ደግሞ ቀጥሎ ለውጭ ንግድ ያስፈልጋሉ የተባሉ እነኚህ ጥራጥሬዎች እንደ ሽምብራ፣ እንደ ቦለቄ ያሉት የተቀሩትን ረስተሻል። አዎ፣ ስለዚህ እነኚህን ቅደም ተከተል እናውቃለን ወይ የሚለው አንዱ ትልቁ ጥያቄ ለወደፊትም ራሳችንን ማዘጋጀት ያለብን ስለዚህ ነው። መጨረሻ እዛ ላይ ያን ጥያቄ በተመለከተ ከዚህ ከቅደም ተከተል አሁን ስለ እንሰት አሁን ብዙ መነሳሳት ምናምን ነገር አለ። ነገር ግን አንድ የሚያስፈራው ነገር ምን መሰለሽ? እንደው ዘመቻ አድርገን እንደዚህ ያን በቃ አንድ ሰሞን ብለን የምንተወው ነገር መሆን የለበትም።
የአንድ ሰሞን
አንደኛ። ሁለተኛ የምንሰራው ነገር ሁሉ በእውቀት ላይ በልምድ ላይ የተመሰረተ በተለይ በአርሶ አደር ልምድ ላይ የተመሰረተ መሆን አለበት። አሁን ብዙ ሰዎች የኢትዮጵያ እኮ የእንሰት ትልቁ ችግር ይሄ አጠውልግ በሽታ bacterial wilt ይሉታል እሱ ነው ይላሉ። አይደለም፣ አይደለም። ለምን? Bacterial wilt ይሄ አጠውላጊው በሽታ በጣም የሚጠናው ምናውጋ ነው? ከቦታው ወደ ታች እየወረድሽ በሄድሽ ቁጥር ነው።
ወደ መሬት ሲሄድ
እንሰት በመሰረቱ የደጋ ሰብል ነው። አዎ፣ ምናልባት 1800 ሜትር ከባህር ወለል በላይ ባሉና ከዛ አካባቢ በላይ ሲሆን የጠወለገ እንሰት
የመሬት አቀማመጡ በዛ ደረጃ አይኖርም።
አይኖርም። ለምን? ለበሽታው ተስማሚ ቦታ አይደለም። አሁን ትልቁ ችግር ሰዎች እንሰትን ለመሸጥ የሚፈልጉት ዛሬ የአየር መዛባትን ይሄ climate change ይቋቋማል፣ ድርቅን no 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 no፣ በዛ መሸጥ አንችልም እንሰትን። አዎ እርግጥ ከሌሎቹ ሻል ያለ ይሄ resilience የሚባል የመቋቋምና ቢጎዳ እንኳን ተመልሶ resilience ማለት ይሄ ነው እንግዲህ ቢጎዳ እንኳን ተመልሶ ሊያገግም ይችላል።
የመቋቋም አቅም አለ።
እሱ ትክክል ነው።
ማገገም ይችላል።
ነገር ግን እንሰት የቆላ ሰብል አይደለም፣ የድርቅ ሰብል አይደለም። ይሄ እንደው በስነ ስርዓት መነገርና መያዝ ያለበት ጉዳይ ነው። ሁለት ዋና ነገሮችን እንሰት ላይ አንድ የደጋ እህል እንጂ ተክል ሰብል እንጂ የድርቅ እንትን አካባቢ መሆን የለበትም። ያለ ቦታው መውሰድ የለብንም። የፈለግሽውን ያህል መሬት በምድር ንጂና ሂጂ። እኔ የአጋጣሚ ሆኖ ባለፉት 2-3 ወራት ከጅማ እስከ ሚዛን ቴፒ፣ ከአርባ ምንጭ ወላይታ ሶዶ፣ ከአዋሳ ወላይታ ሶዶ ደርሶ መልስ በመኪና ሄጃለሁ። ደጋማ አካባቢዎች ላይ ዙሪያ ያለው ሁልጊዜ እንግዲህ በምነዳ እኔ ለትምህርት ነው እንደዚህ ለስራ እና አንድ ተክል በ bacterial wilt የተጠቃ አታይም።
ለስራውም ለማየቱም አዎ አላየውም።
እነኚህ ከላይ እንትን የሆኑ እኔማ ያደግኩበትም ነው እንሰትና በደንብ አውቀዋለሁ። ለነገሩ ግን ይሄንን ማወቅ አለብን። ተመራማሪዎችም ሆኑ ሌሎች የልማት ድርጅቶችም ሆኑ የመንግስት አካላትም ሆኑ በዚህ መንፈስ ነው መሄድ ያለባቸው። የእንሰት ቅደም ተከተል ምንድን ነው ብለሽ ብትጠይቅኝ ሁለት ዋና ዋና ነገሮች አስቸኳይ መልስ ማግኘት ያለባቸው፣ የመጀመሪያው መፋቂያው። አሁን ማስፋቁ በጣም በጣም ከባድ ሆኖባቸዋል። እንትን የሚሉ ጉልበት የሚጠይቅ ነው።
ጉልበት የሚጠይቅ ነው፣ የሚፈጅ ነው።
ሰው ምልሽ አንድ ሰው በሰዓት በአንድ ቀን ምን ያህል ነው የሚከፈለው ብለሽ ብትጠይቂ በጣም ከፍ ብሏልና ትልቅ አስተዋጽኦ የሚመጣው መቼ ነው? ትክክለኛ የሆነ ስራ ላይ ሊውል የሚችል ቴክኖሎጂ መኖር አለበት። Processing የሚሉት የማዘጋጀቱ ትልቁ ችግር በመጀመሪያ ደረጃ ቅደም ተከተል ማለት እንትን ያለበት አንዳንድ ስራዎች እየተሰሩ እንደሆነ እኔም ራሴ የታከልኩበት ስራ ዛሬ ስለሱ አናወራም፣ ግን የተጀመሩ ነገሮች አሉ። በጣም በሰፊውና በፍጥነት መሰራት ያለበት አንድ። ሁለተኛ መረጃን በተመለከተ፣ በተለይ የእንሰት መረጃን በተመለከተ ተመልከቺ። የእንሰትን በኢትዮጵያ ውስጥ የት የት አካባቢ አለ ብለሽ እንትን ስትይ እንግዲህ የተለመደው ደቡብ፣ ደቡብ ምዕራብ የሚባለው ቦታ ነው ሰው የሚያውቀው።
አዎ
እኔ ኮሌጅ ሲጀምር እዚህ ኦሮምኛ ተናጋሪ አካባቢ እንሰት አልነበረም። መጀመሪያ የተጀመረው የት ነው? ኮፈሌ የዛሬ 50 ምናምን ግፋ ቢል 60 ምናምን ዓመታት። ዛሬ እስከ ሱዳን ጠረፍ እንሰት አለ፣ ሄዷል።
ሄዷል። አዎ
የመንግስት የግብርና እንደዚህ እንትን ወይ ምርምር እንደዚህ ገፍቶ ሳይሆን ህዝቡ ይጠቅመኛል ብሎ ስላወቀ፣ ጥቅሙን ስላወቀው
ራሱ ያራባ እያዛመተው ሄደ።
በራሱ ዛሬ ቄለም እንግዲህ የምዕራብ ወለጋ መጨረሻ ነው።
ወለጋ
ቄለም እንሰት አለ። ጋምቤላ ውስጥ አንድ ወረዳ እንሰት አለ። ቤንሻንጉል ጉሙዝ ውስጥ በመጠኑም ቢሆን እንሰት አለ። እና እኔ ሁል ጊዜ እንደው ራሴን የምጠይቀው እንዴ ለምንድን ነው ትግራይ፣ ጎጃም፣ ጎንደር፣ ወሎ፣ ሰሜን ሸዋ፣ ሐረርጌ እንሰትን የማናራባው የማናዳርሰው? አካባቢው ትክክል እስከሆነ ድረስ ቅድም እንዳልኩሽ የሚያሟላ እስካለ ድረስ ከኛ አልፎ እኮ ሌሎች ሌሎች አፍሪካ ሀገሮችን ሊመግብ የሚችል ሰብል ነው።
የሚጠይቀውን አየር ጠባይ የሚመልስ ከሆነ አዎ አዎ
ሌሎችም ሌሎች ብዙ አሉ። ምናልባት በኋላ እንመጣበታለን እና ይሄንን ይመስላል ልልሽ ነው።
እናነሳዋለን። መልካም እንግዲህ በቅርቡ ኢትዮጵያ ከአንድ ወር በፊት ባለው ጊዜ የማክሮ ኢኮኖሚ ፖሊሲ ማሻሻያ አድርጋለች። የማክሮ ኢኮኖሚ ማሻሻያው አንደኛው ግብርናውን ራሱን አንቅቶ አደራጅቶ በቂ የሆነ resource ወይም ሀብት የሚገኝበት እንዲሆን እስካሁን የሚደከምበትን ለማድረግ ያስችላል የሚል ነገር ተነስቷል እና ግብርናው በትክክሉ አሁን ባለበት ደረጃ ወደ ውጭ ወጥቶ ተሸጦ ተለውጦ ገንዘብ ማምጣት የሚችልበትን ነገር ለማድረግ ያነሳናቸው ተግዳሮቶች አሉ። ቅድም ላይ ያሏቸው በትክክል ቁጥርንና ያለንን ነገር አለማወቅ፣ ቦታዎችን መርጦ አለመወሰን፣ ከዛ ባሻገር ደግሞ ረሃቡም አለ። የማክሮ ኢኮኖሚ ፖሊሲው በትክክሉ ገንዘብ እንዲያመጣ ሰው የኛ ቡና ሄዶ የኛ ጤፍ ሄዶ የኛ ስንዴ ሄዶ ገንዘብ ይዞ እንዲመጣ፣ import ኡ ቀነስ ብሎ ኤክስፖርቱ ከፍ እንዲል አይነት ነገር ነው እና ለዛ የሚፈይደው ነገር እንደ ባለሙያ እርስዎ ረዥም ዘመን ኖረዋል እና ወደ ዋናው ጉዳይ ደግሞ እንደገና ወደ ጥልቁ ነገር እንግባ ብዬ ነው።
አዎ በጣም ጥሩ ነው ይሄ። Look no ማንኛውም መንግስት አፍሪካም ሆነ ሌላም ሆነ ሁልጊዜ በስልጣን ላይ ለመቆየትም ለመወደስም የማይፈልግ ቡድን የለም። ለምን እኔ አንድ ሰሞን ከአንድ 5 ዓመት በፊት እንደዚሁ ከአንድ ሚዲያ አውታር ጋር ስንነጋገር ጽሁፉን ያወጡት እንዴት ነው እኔን ጠቅሰው፣ አዎ የምግብ ቀውስ የቀውሶች ሁሉ እናት ነው ብዬ ነበረ። ዛሬም እደግመዋለሁ ይሄንን።
እና እንግዲህ መንግስታት፣ የፖሊሲ ሰዎች አሁን ከፊታቸው የተደቀነባቸው ነገር ምንድን ነው? ግብርና አሁን ያልሻቸውን እንዲያው ብደግምልሽ የራስ አንቺ ያልሽውን፣ አንደኛ ከግብርና የሚጠበቀው አንደኛ በምግብ፣ በስርዓተ ምግብ nutrition ማለት ራስን መቻል፣ ውጪ ልከሽ ገንዘብ ማግኘት፣ ዶላር ማግኘት፣ ማንኛውም እንትን የውጭ ምንዛሪ ማግኘት በትክክል ከውጭ የምታስገቢውን የግብርና ምርት፣ የግብርና ሸቀጥ መቀነስ ቅድም ያልሽው፣ አራተኛ ፋብሪካሽን መመገብ ማለት ነው። እነኚህን ሁሉ አድርገናል ወይ? አሁን በተያያዘው እቅድ መሄድ ይቻላል ወይ? እንግዲህ እነኚህ ፖሊሲ ሰዎች አሁን የተጋለጠባቸው ነገር ምንድን ነው? እሺ ህዝባችን ይሄንን ያህል እያደገ ነው። ዛሬ ቅድም እንዳልኩሽ 123 ሚሊዮን ብንሆን የዛሬ 30 ዓመት ባልሞላ ጊዜ ውስጥ ማለትም 2050 ላይ 205 እና ከዛ በላይ ሚሊዮን እንሆናለን።
ቁጥር ያለው ህዝብ ይኖረናል።
ስለዚህ ያንን እንዴት ነው የምንመግበው? መመገብ ብቻ አይደለም፣ መጠለያ እንዴት ነው የምናቀርብለት? ሕክምናን እንዴት ነው የምናቀርብለት? እንዴት አድርገን ራሳችን ችለን እንሄዳለን የሚል ጥያቄ ነው እንትን ያለው። ፍላጎቱ እቅድ ማውጣቱ የሚደነቅ ነገር ነው። ነገር ግን መሰራት ያለባቸውን ነገሮች ወይ ሰርተናል ወይ እነሱን ደግሞ ለመስራት ያቀድናቸው ነገሮች እውነት በእውቀት ላይ በልምድ ላይ የተመሰረቱ ናቸው ወይ፣ የሚቀሩን ጉዳዮች አሉ ወይ ብለን ጠይቀናል ወይ የሚል ጥያቄ አለኝ። እኔ ሁል ጊዜ ብዙ ጊዜ የምናገረው እስቲ እንደማመጥ፣ እውቀት በየቦታው አለ። በነገራችን ላይ የቴክኖሎጂ ችግር የለብንም። አዎ ቴክኖሎጂውን እንዴት አድርገን ነው የምንጠቀምበት የሚል ነው። ከዛ እንዴት መሰለሽ አንድ ብዙ ጊዜ ጥያቄ የማንጠይቀው እዚህ መጽሐፋችንም ላይ ብዙ የምንናገረው ለኢትዮጵያም ሆነ ከኢትዮጵያ ትምህርት ተገኝቶ ሌላው አፍሪካ ሀገር ማወቅ ያለበት ነገር ምንድን ነው ብለን እንትን ስንል ምንድን ነው okay ምርታማነትን ይሄንን ያህል አሳደግን ስንል አሳድገናል። እነማን ላይ? በቆሎ ላይ፣ ስንዴ ላይ፣ ጤፍ ላይ ትኩረት ስለሰጠን ቅደም ተከተሉ እነሱ ላይ ስለነበረ ለምግብ ዋስትና፣ ለውጭ ንግድ ደግሞ እነኚህ ጥራጥሬዎች ላይ ስለነበረ ሽምብራ፣ ቦለቄ፣ በአንድ ጊዜ ምስርም እንደው ዳር ዳር ብለን ነበረ፣ ብዙም አልሄድንበትም።
Okay፣
ግን እነኚህ ደህና የሄድንባቸው እንትኖች በተለያዩ ምክንያቶች እና አንድ መጠየቅ ያለበትና ብዙ ጊዜ የማንጠይቀው ነገር ምን መሰለሽ? ምን ያህል መሬት ነው በእያንዳንዱ አርሶ አደር በአንድ ቤተሰብ? ስንዴን ውሰጂ፣ የመንግስት መረጃ የሚያሳየን ስንዴ በአንድ ቤተሰብ 0.39 no 0.37 ወደ ከ4000 ካሬ ሜትር ያነሰ ማለት ነው። ምርታማነቱ ምንድን ነው ብትይ እንደገና የመንግስትን መረጃ በምታይበት ጊዜ ወደ 31 30 31 እስከ 32 ሄክታር በአማካይ፣ የሀገር አማካይ ነው የምልሽ፣ ያንን ያህል ታመርቻለሽ። ይሄ ማለት ምን ማለት ነው? አንድ ቤተሰብ ግፋ ቢል አንድ 10 ኩንታል ነው የሚያመርተው።
የሚያመርተው።
10 ኩንታል እንትን ይዘሽ ስንዴ ይዘሽ ቅድም ያልናቸውን ግዴታዎች፣ ግብርና መፈጸም ያለባቸውን ግዴታዎች ልታሟይ ትችያለሽ ወይ ብለሽ ራስሽን መጠየቅ ያስፈልጋል ማለት ነው። መልሱን እኔ እንግዲህ ለአድማጮችሽ ለተመልካቾችሽ እተውልሻለሁ። ይህንን ነው የሚመስለው።
እውነት እንግዲህ አሁን እንዳነሱት ያለው በአንድ ቤተሰብ 10 ኩንታል ጤፍም ይሁን ስንዴም ይሁን በቆሎም ይሁን የሚመረት ከሆነ ግብርናው ከዛ ተርፎ ምናልባት 2-3 ኩንታሉ ለቤተሰብ፣ ሰፊ ቤተሰብ ነው ያለው ኢትዮጵያዊ። ሌሎች ደግሞ የሚጠይቁት ነገሮች አሉና ማህበራዊ ኑሮውም አለ ምንም አለ። 4-5ቱ ኩንታል ራሱ ገበሬው ጋር አርሶ አደሩ ጋር ሊቀር ይችላል። ከዛ ውጭ ያቺ 5 ኩንታል ናት ገበያ ልትሄድ የምትችለው። ገበያም ስትሄድ ደግሞ የጥራት ጉዳይ፣ ሌሎች ሌሎች ነገሮች ይነሱበታል እና ያንን አወዳድረን ገበያ ላይ አውጥተን ነው ራሳችንን ችለን አርሶ አደሩ ራሱ ችሎ ልጆቹ ማስተማር አለበት። ውሃ፣ መብራት ምናምን ደግሞ የሚጠይቁት ነገሮች አሉ። መንገድ አለ። Communication ኑም በጣም ውስን ነውና እነዚህን አሟልቶ አንድ አርሶ አደር ከዛ የተረፈውን ደግሞ ወደ ውጭ ልኮ እንደገና ተመልሶ ራሱን የሚለውጥበት ነገር እንዴት ይሆናል? እዚህ ላይ ሌላ ነገር መሬቱንና የአርሶ አደሩ ጉልበት ብቻ ሳይሆን ሌሎች የሚጠይቁ ነገሮች አሉ። ማዳበሪያ አለ፣ ምርጥ ዘር አለ፣ ትምህርቱ፣ እውቀቱ ደግሞ በየጊዜው የሚዳብረው ከዛ ጋር የሚመጡ ነገሮች አሉ። እነዚህን አስታርቆ በእርግጥ የሚገባውን ልክና የምንፈልገው ነገር ላይ እንደርሳለን። መውጫችን ግብርና ነው ካልን እንደገና ደግሞ አዲስ ያመጣ ነው የፖሊሲ ትግበራ አለ። ማክሮ ኢኮኖሚ ፖሊሲ ማሻሻያው ሲመጣ ይዟቸው የሚመጡ ነገሮች አሉ። እንደ ድሮ የሚደገፍ ነገር አይኖርም አይደል? የተደገፈ መንግስት እያንቆለጳጰሰው እንደቆየ ይታወቃል። እና እነዚህ ሆነው ውጤት እናመጣለን። ቅድም assignment የቤት ስራችንን ራሳችን ሰርተናል ወይ ቀድመን ያሉት ነገር ይቀድማል። ግን እንዴት አድርገን ነው የምንወጣው? እንግዲህ ችግሮች ሊያስተምሩን እስካሁን የኖርንበት 50ም 60ም 7000 ዓመት ብለዋል። በዚህ 50 ዓመት ውስጥ ደግሞ የታዩ ነገሮች አሉ። አሁን ከዚህ ለመውጣት እንደ ግብርና ባለሙያ ምንድን መከተል ያለብን? መሰረታዊ ችግራችን አርሶ አደሩ ጋ ነው፣ ፖሊሲያችን ጋ ነው ወይስ ደግሞ የትኛው ነው? ችግሩን ካልፈታ ነው ከባድ ነው የሚሆነውና።
በጣም ከባድ ነው የሚሆነው። ቅድም ማለት ሲገባኝ ሳልል ያለፍኩት ነገር አለ። ይሄ እቅዱ ማክሮ ኢኮኖሚው brilliant ጥሩ ነው። ግን እኔ ሁል ጊዜ ስብሰባዎች ስቀርብ፣ አንዳንድ ነገሮችን ይዤ ስቀርብ ሁል ጊዜ የምጠይቀው ነገር አለ። ምን ያልተባለ ነገር አለ? አዎ ሁል ጊዜ የምጠይቀው እንግዲህ ብዙዎቹ ጓደኞች ሲቀልዱብኝ ምን ያልተባለ ነገር አለ ብለው ነው የሚጠሩኝ። እና ምን ያልተባለ ነገር አለ የሚለውን ራሳችን መመለስ አለብን። ተመልከቺ፣ የግብርና ሚኒስቴር መረጃ የዛሬ 4-5 ዓመት የወጣ መረጃ የሚያሳየው ምንድን ነው? አንድ ቤተሰብ እንግዲህ ቅድም የስንዴን 0.37 ብዬሻለሁ፣ ግን በአጠቃላይ እንደምታውቂው የኢትዮጵያ አርሶ አደር አንድ ሰብል ብቻ አይደለም የሚያመርተው፣ ብዙ ነው።
የተለያዩ ጥራጥሬዎችም አሉ፣ ምንም አለ።
የተለያዩ ጥራጥሬዎች ምናምንም አለ እና exactly እና የሚያሳየው 0.91 ከአንድ ሄክታር ያነሰ ነው።
የቅባት ያገዳ እህሉም አለ።
በአጠቃላይ የመሬት አዋጅ የዛሬ 50 ምናምን ዓመት
50 መቶ ነው።
ሲታወጅ ተስፋ የነበረው አንድ ቤተሰብ ወደ 10 ሄክታር እስከ 20 ሄክታር አነስተኛ እርሻ የሚባሉ እስከ 20 ሄክታር ምናምን ነበረ። ዛሬ ይህንን ልናቀርብ አንችልም። ለምን? ህዝብ እየበዛ ሄደ። እንደዚህ እንትን መሬት በጣም እየታረሰ ቅድም እንዳልኩሽ ሜዳው ቀርቶ ተራራውም እየታረሰ እየተመነጠረ እንደዚህ ምናምን ሄደ እና ዝግጅታችን ቅድም በቀጥታም ባይሆን ለማለት የሞከርኩት ምን ነበረ፣ እችን እርሻ ብቻ ይዘን ልንዘልቅ አንችልም፣ ወደድንም ጠላንም ወደሚቀጥለው ደረጃ መራመድ transition ማድረግ አለብን። ያ ዛሬ ለውጠሽ ሁሉን ነገር ትጨርሻለሽ ማለት አይደለም። አንድ ቦታ ውይይት መጀመር አለበት፣ ንግግር መጀመር አለበት። ይሄ dialogue መጀመር አለበት ብዬ የምለው ትክክለኛ ጥያቄዎችን እየጠየቅንና መልስ እየሰጠናቸው ነው ወይ? ከዚህ ከቅደም ተከተሉ ከምኑ ከምኑ ጋር ተያይዞ የሚሄድ ነገር ማለት ነው። ምን አዲስ ነገር አለ? ምንድን ነው አዲስ ዝግጅት ያደረግነው በምንልበት ጊዜ አንዱና ትልቁ መጠቀስ ያለበት ስለ መስኖ ጉዳይ። ወንዞች አሉን። ከዝናብ ሊመጣ የሚችል ውሃ አለ። ምን አለ? የዛሬ 20 ምናምን ዓመት እንግዲህ ምን ያህል እንደምታስታውሱ አላውቅም። ውሃ ማቆር ብለን በጣም በትልቁ ያዝን እና ውሃ ማቆር ውሃ ማቆር ምናምን ተባለ። ዛሬ ምን ከምን ደረሰ ብለን ብንጠይቅ እኔ መልስ አላየሁም።
እውነት ነው፣ እውነት ነው።
ስለዚህ አሁን በስንዴን ሌሎች ሌሎችንም በተለይ አትክልትና ፍራፍሬን ያለ መስኖ የሚታሰብ ነገር አይደለም። ለሱ ምን ያህል ዝግጅት አድርገናል? ዝግጅቶች አሉ፣ እነኚህ scheme ኦች አሉ። ወደ በመቶ የሚቆጠሩ እንትን በተለያየ ደረጃ ያሉ አሉ። እኔ የማቀው በስራ ላይ እንዲያው ሙሉ በሙሉ ይሰራሉ የሚባሉ ምናልባት 41%፣ 45% ነው። የተቀረው ችግር ያለበት ነው። ምን አድርገናል? ያንን ለማስፈጸም በቂ ሰው አሰልጥነናል ወይ? ነው ምን ያህል ሰው አሰለጠን እንደዚህ? ምክንያቱም በጣም አሳሳች ነገር ነው የዚህ የእንትን ጉዳይ፣ የመስኖ ጉዳይ። ምክንያቱም በትክክል ካልሰራን ዛሬ ያለችንን መሬት ነገ መልሰን አናገኛትም። ለምን? ጨዋማ ይሆናል። ለዛ ምን ያህል ሰዎች water engineers፣ water agronomist፣ irrigation agronomist ምን ያህል አዘጋጅተን በየሙያው ምን ያህል አዘጋጅተናል?
በየሙያው በየዘርፉ
ከዛም አልፈሽ አንድ እንትን ማለት ያለብሽ የትምህርት ስርዓታችን ሰዎቻችን ለዛ እንደው በቂ አድርጎ አዘጋጅቶልናል ወይ? ለዚህ ነው ይኸውልሽ ግብርና በጣም ውስብስብ ነው ያልነው ለዚህ ነው። ማረሱና ማምረቱ ብቻ አይደለም። ከተመረተስ በኋላ የት ነው የምታደርሺው የምትይው ነገር ነው። እና እነኛን ቅድም ያልናቸውን እንደዚህ ከዛም አልፎ አንደኛ እንግዲህ እስካሁን ልናደርግ የምንችለውን ነገር አድርገናል። የያዝናቸው እቅዶች እኔ እስከሚገባኝ ድረስ የነበረንን ጭንቅላት ይዘን ነው የገባነው። ሊዘልቅልሽ አይችልም። ይሄንን እኮ ያው ግብርናን በቅንፍ ለማዘመን ሲጀመር በጃንሆይ ዘመነ መንግስት በ1950ዎቹ በፈረንጆች አቆጣጠር ብዙ ነገሮች ተሰሩ።
ዘመነ መንግስት
መጀመሪያ የሰው ኃይል መገንባት፣ ጅማ፣ አምቦ፣ አለማያ፣ ከዛ ደግሞ አካባቢን ማዳረስ ተብሎ በደርግ ዘመን ብዙ ቦታዎች ተሰሩ። እነኚህ ይሄ ስነ ምህዳሩን ለማዳረስ እንትን ተብሎ ትልቅ ነገር፣ ሰው ብዙ ጊዜ የማይገባው ይሄ ነው። አንዱ በአንዱ ላይ እየተንተራሰ ከፍ እያለ የሚሄድበት እንትን ነው። አንድ ጥያቄ ያለኝ ዛሬ ማክሮ ኢኮኖሚውን ግብርናውን እንደዚህ እናለማለን በምንልበት ጊዜ ምንድን ነው የለወጥነው? ያኔ ከነበረን ጭንቅላታችን ውስጥ አጀንዳችን መሬት ላይ look ከ1900ዎች ውስጥ የነበረን አካሄድ ተለውጧል ወይ? ለ21ኛው ክፍለ ዘመን የሚያበቃንን ያህል ሂደናል ወይ ብለን መጠያየቅ አለብን። እና በጣም ሰፊ ነው። ግን እኔ እንደኔ የሚታየኝ ከዛ በፊት ጨዋታችን ሳረሳ ከዛ በፊት ተመረተ ስንል እንግዲህ ወደ ውጭ እንልካለን። ተመልከቺ፣ 99.8% ቡናችን፣ 99.8 ቡናችን ሌላው ቢቀር ሳንቆላት ነው የምንልከው። ሳንቆላ ይሄ እሴት ሳይጨመርበት ነው።
እሴት
በአጠቃላይ የሀገሪቱን የውጭ ንግድ ወደ ውጭ የምንልከውን እንትን ብታይ 94% ምንም እሴት ሳይጨምር ጠቅላላ
እንዳለ ነው የሚሄደው። አዎ።
94% ምንም ሳንጨምርበት ነው የምንልከው። ኑግ፣ ሰሊጥ፣ ተልባ፣ ጎመን ዘር የመሳሰሉትን የቅባት ሰብሎችን ወደ ውጭ የምንልከው ጥሬውን
እንዳለ
ከውጭ በሱ ምትክ የምንገዛው ምንድነው? Palm oil በሚሊዮኖች ወደ 800 ምናምን ሚሊዮን በየዓመቱ ከ2018 እስከ 22 ባለው ጊዜ አማካዩን ብትወስጂ የዛን ያህል።
ባለው ጊዜ
ትልቁ ዛሬ ከውጭ የምናስገባው ዘይት፣ ሩዝ፣ ስንዴ፣ በተለይም የማካሮኒ ስንዴ፣
ፍርኖ ዱቄትን፣
ፍርኖ ዱቄት የዱቄቱ ጥሩ ሄዷል እዚህ ሀገር፣ ግን የፓስታ መስሪያው አሁን ፋብሪካዎች በጣም እንትን ይፈልጋሉ። ይሄንን አተን አይደለም እኮ ይሄንን እንደዚህ የምናደርገው። ለምን ቀስ በቀስ የሀገር ቤቱ የስንዴ ዝርያዎች እየተረሱ እየተረሱ ምርምር ላይ ሳይውሉ ምን ሳይሉ ቀረን። በ1990ዎቹ ወደ 60% ስንዴያችን ይሄ ዱረም የሚባለው ስንዴ የኛ የራሳችን ነበረ።
የራሳችን
ቀስ በቀስ ተረሳና ዛሬ የተሻሻለ የስንዴ ዘር 2% ነው።
ዘር
2% ምናልባት ጠቅላላ እንትኑን በምታይበት ጊዜ ምናልባት ወደ 20% ምናምን ከ60% ወደ 20% በውጭው ተካን። እነኚህን ነገሮችን ነው ማለት ማየት ያለብን።
ምናልባት ዶክተር እዚህ ላይ የሚነሳው ነገር ለምሳሌ ዘይትን አንስተዋል። የፓልም ዘይት ወደ ሀገር የሚገባውና ከኑግ የሚሰራው እኔ ስሰማም ሳነብም ወይም ሳይ የዘይት ፋብሪካዎች በየተወሰነ ቦታ ላይ በየኪሎ ሜትሩ የነበሩበት አካባቢ የሚያገለግሉበት እዛው በትንንሽ በጎጆ ኢንዱስትሪ ደረጃ የሚወጡ ዘይቶች ነበሩ። እነሱ ሁሉ ወጥተው ከገበያ ዛሬ ኑግ ልከን ወይም ደግሞ ተልባ ልከን ሌላ ዘይት የምናመጣበት ሁኔታ የተፈጠረው የጎጆ ኢንዱስትሪ መጥፋት ነው። አልተጀመረም አልነበረም ሳይሆን ከትምህርት ቤቱ ጀምሮ አለማያ የግብርና እንዲህ እንዲህ ተብሎ ተወስኖ ቦታ ቦታቸውን አውቀው ትምህርት ቤት ሁሉ ተደርጓል። በቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበረው በሂደት በደርግም የተወሰነ ጊዜ በኢህአዴግ ሙሉ በሙሉ የጠፋበት ሁኔታና ትኩረትን የለወጠው ነገር ምናልባት የፖለቲካ አመለካከትም ሊሆን ይችላል። የፖለቲካ አመለካከትና የፖለቲካ ፖሊሲዎቹን አለማስታረቅ ከነባራዊ ሁኔታ ጋር ኢትዮጵያ በዚህ በግብርናው ላይ ዋጋ እንድትከፍል አድርጓታል የሚሉ ሰዎች አሉ። አሁን ተመልሰን ስናየው ደግሞ ዘይት ሀገር ውስጥ ያለውን ዘይት ከመግዛት ከውጭ የሚመጣውን ኪስ የማይጎዳ ይሆናል እና ምናልባት ይሄስ ምንድነው ችግሩ? ሲመጣ ሄዶ የሚመጣው የጥራቱም ደረጃ ከጤናም ጋር ካለው ከኑጉና ከፓልም ዘይት የትኛው ጤናማ እንደሆነ ሐኪሞችም የሚሉት ነገር ነው። የጤና ባለሙያዎችም የሚመሰክሩት ነገር ነው። ምንድነው የተሳነን እዚህ ላይ ምንድነው የተደረገው? አሁን ችግሮቻችንን ካልነቀስን ማክሮ ኢኮኖሚ ፖሊሲውም ሆነ ሌላም የግብርና ፖሊሲዎች ብናነባብር ብናወጣ መፍትሄ አናገኝም። ለመፍትሄው ምን ማድረግ አለብን ይላሉ።
አዎ፣ ይሄን እኮ ነው በተዘዋዋሪም መንገድ ብዙዎቹን ብለናል። ለነገሩ ቅደም ተከተላችን የሚለው ትክክለኛ ጥያቄ እየጠየቅን ነው ወይ፣ ጠይቀን እየመለስን ነው ወይ የሚለው ይሄ በጨዋታችን ላይ እነ እገሌን ወይ መንግስትን ወይ እነ እገሌን ለመኮነን ለመውቀስ አይደለም። ይሄ ሁላችንንም የሚመለከት ነገር ነው። እውቀት ያላቸው ልምድ ያላቸው ሰዎችን ጭምር መፍትሄ አሁን ለምሳሌ ምርምር እንግዲህ በጣም ከአፍሪካ በእውነት ከማናቸው ምናልባት ከደቡብ አፍሪካ ውጪ የተሻለ የምርምር ስርዓት አለን። እሱን በስርዓት ይዘን እየሄድን ነው ወይ የሚለው ጥያቄ እሱ ሌላ ጉዳይ ነው። ነገር ግን ብዙ እንትኖች አሉ። ትክክለኛ ነገር ችግራችን ይሄ ነው ብለን ቅደም ተከተል አውጥተን አሁን ቅድም ያልኩሽ ለምሳሌ የስንዴን ጉዳይ ተመልከቺ። የት ነው የነበርነው? እንዴት አድርጎ ከ60 ምናምን በመቶ ወደ 20% ምናምን ወረደ? የተሻሻለ የስንዴ ዝርያ የዱረም ይሄ ሀገር ውስጥ ሀገር በቀል የሆነው ስንዴ አይነት ወደ 2% ብቻ
የደረሰበት
የደረሰበት ምክንያት ምንድን ነው ብለን ሁላችንም ተጠያቂነት የሚባል ነገር አለ። ተጠያቂነት አንድ ቡድን አንድ ወገን ብቻ ነው፣ ሁሉም መጠየቅ አለበት። ከዛ ስራ ጋር የተያያዘ ተመራማሪውም፣ ያንን ምርምር የሚመሩትም ሰዎች፣ የውጭ ግንኙነታችንም ምንም ምንም የግድ እከሌ ከእገሌ ሳይባል በይ በተለይም ደግሞ ከዓለም አቀፍ ድርጅቶች ጋር ያለንን ግንኙነት እንደገና ሄደን መመርመር ያለብን ሁኔታ አለ።
እከሌ ከከሌ ሳይባል
ለምን እኔ ምንድን ነው እሱን በተመለከተ ሌላው ቋንቋዬ የልማት ሰምና ወርቁ በደንብ ገብቶናል ወይ እላለሁ ሁል ጊዜ። የልማት ሰምና ወርቁ ሰሙ ምንድን ነው? ምናልባት ዘረመሉን ለውጠህ የምታመጣው ይሄ GMO በቃ ኢትዮጵያን ነፃ ያደርጋታል፣ የኢትዮጵያን የአፍሪካን ምርምር አጀንዳ በዚህ መልኩ ተመርቶ ከ20 ዓመት በኋላ ከ30 ዓመት በኋላ በቃ ተአምር ይፈጠራል። ሐሰት። 50 ዓመት አይተናል። ዛሬ መጠየቅ መቻል አለብን። 50 ዓመት ውስጥ ምን አገኘን የሚለውን መጠየቅ ራሳችን ያለብን ሁኔታ አለ። በሌላ በኩል እንዲያው ምናልባት ቀደም ብዬ መናገር የሚገባኝና ሳልናገር ያለፍኩት ውጤቶች አሉ። አልከሰርን። የከሰረ ነገር ተስፋ የሚያስቆርጥ ነገር መሆን የለበትም። የምንፈልገውን ያህል ሄደናል አልሄድንም። ነገር ግን ጥሩ ምልክቶች ያየንባቸው አሉ።
አልከሰርንም ሲሉ ግን ምናልባት ላቋርጠውትና ይቅርታ፣ ረሃብ አለ፣ ችግር አለ።
እሺ።
በቀን ሶስቴ መብላት የሚሳነው ማህበረሰብ ነው። ረሃብ ስንል ምናልባት ሶስቴ ያለ መብላት ብቻ ሳይሆን ምግብ የማይበላ ሰው አለ። ከዛ ባሻገር ግን ጠዋት በልቶ ማታ የሚበላው ብዙ ቁጥር ይዟል። ሌላው ደግሞ በትልቁ ደረጃ የሚነሳው ዶክተር ጸደቀ መካከለኛ የሚባል የኑሮ ደረጃ ነበረ። ዝቅተኛ፣ መካከለኛ፣ ከፍተኛ በኢትዮጵያ ደረጃ ማለት ነው። ያን መካከለኛ እያጣ ነው አልመጣንም ወይ እና አልከሰርንም ማለት እንችላለን በዚህ ደረጃ?
No, ክስረቱ እኮ ምንድን ነው? ቴክኖሎጂ በማፍለቅ በኩል አንዳንድ ሁኔታዎችን በማሻሻል በኩል ከሰርን ብዬ ስርዓታችን የከሰረ ነው አልልም። ብዙ መሰራት ያለባቸው አሉ። ነገር ግን እንዲያው ጥሩ ነገር ምን ተሰራ ብለሽ ብትጠይቅኝ ቅድም እንዳልኩሽ የተወሰኑ ሰብሎች ምርታማነት ያለማጋነን አድጓል። እሱን ልንክድ አንችልም። ነገር ግን በምግብ ራስን መቻል ማለት ራስን መመገብ ማለት የምርታማነት ማሳደግ ብቻውን አይደለም። ብዙ ነገሮችን እኮ ከሱ ጋር መያዝ ተያይዘው የሚሄዱትን 0.397 sorry 0.37 ሄክታር ስንዴ ይዘሽ ያንን ሁሉ ልታዳርሽ ትችያለሽ። እነሱ ናቸው የማይጠየቁት። እና ወደ እንተኔ ልመለስና ለምሳሌ እስከ 1981 በውጭ አቆጣጠር ድረስ በትልቁ ሻይ ከውጭ እናስገባ ነበረ። በደርግ ዘመነ መንግስት
1974 75 አካባቢ ማለት ነው።
Actually እንትን 72 ምናምን ነው የተጀመረው፣ 74 75 እንትን እሱ ወደ ኋላማ ሄደሽ ታሪኩን ካየሽ ሻይ ቅጠል ኢትዮጵያ ውስጥ የገባው በ1927 ነው። ግን የተወሰኑ ቦታዎች እነኚህ ሚሽነሪዎች፣ እነኚህ ዲፕሎማቶች ምናምን ወደዚህ ወደ ጎሬ ምናምን አካባቢ፣ ግን እንደው ትኩረት የተሰጠው በመንግስት በኩል መረጃ ቁጭ ብለሽ ብታይ actually ከ1981 በፈረንጆች ጀምሮ ያለው ነው። ከዛ በጣም በእኛ exactly።
ወደ 70ዎቹ መጀመሪያ ማለት ነው በእኛ
እና ዛሬ ብታይ net exporter ነን። የምናገኘው በጣም ትንሽ ነው። 4 ሚሊዮን 5 ሚሊዮን ዶላር ቢሆን ነው በአመት። ግን ቢያንስ ለሱ import ማለት ከውጭ አናስገባም። ይህንን ሀቁን መናገር መቻል አለብን። ሌላው ትልቁ ብዙ ጊዜ የማይነገረው ምንድን ነው? በ1970ዎቹ በ1990ዎቹ ድረስ ቡና ከ70 እስከ 80% የውጭ ምንዛሪ የምናገኝበት ነበረ። ዛሬ የውጭ ምንዛሪው በጥራጥሬዎች ቅደም ተከተሉን ይዤ ልሂድና በቅባት ሰብሎች፣ በጥራጥሬዎች፣ ለተወሰነ ጊዜ በፍራፍሬ ማን ነው ፍራፍሬ ሳይሆን በአትክልት፣ አትክልት እንደገና ወደ ኋላ ተመለሰችና ዝቅ አለች። ግን ዛሬ ቡና ስንት ነው የሱ ድርሻ መቶኛው ብትኝ ወደ 42 40 ከ45 በታች ነው።
ከ70 80 ወርዶ ማለት ነው።
ከ70 80 ወርዶ ይሄ ትልቅ ትልቅ እመርታ ነው። ይሄንን መካድ የለብንም። ምክንያቱም ከዜሮ አይደለም የምንነሳው። ይሄ እንደው መታወቅ አለበት እና ይሄንን የሚመስሉ እንትኖች አሉ። ብዙ መሰራት ያለባቸው ነገሮች አሉ። የተዘናጋንባቸው ነገሮች አሉ። አዳዲስ የሚገኙ የሚመጡ እንትን አሉ። ከፊታችን ቁጭ ብለው እያየናቸው ሌሎቹ ተጠቃሚ ሆነው ሌሎች ሀገሮች ማለት ነው ተጠቃሚ ያልሆንባቸው ሰብሎች አሉ። ምሳሌዎችን እሰጥሻለሁ። ቡናችንን በምትመለከችበት ጊዜ ይሄ decaffeinated coffee የሚባል ነገር፣ ይሄ ካፊን አልባ የሆነ ቡና አለ። እስከ ቅርብ ጊዜ ድረስ ማለትም እስከ ቅርብ ጊዜ እስከ ዛሬ 20 ዓመት ድረስ ዓለም የሚያውቀው ያው በኬሚካል ካፊኑን እያወጡ ምዕራባውያን ይነግዳሉ። ነገር ግን ባለፉት 20 ምናምን ዓመታት ብራዚል፣ ኮሎምቢያ፣ ምናልባት ኮስታሪካ በተፈጥሮ ካፊን አልባ የሆነ ቡና አምርተው ዓለም ገበያ ውስጥ ገብተዋል። በቢሊዮኖች የሚቆጠር ገንዘብ አለ። ይሄ ቡና እነሱ አሁን ዛሬ እያመረቱ ያሉት ከየት ነው የሄደው? ከኛው ከጅማ የሄደ ቡና ነው። በ1969 ፋኦ እነኝን ቡናዎች ወስዶ ለብራዚል፣ ለኮሎምቢያ፣ ለኮስታሪካ፣ ለህንድ፣ ለታንዛኒያ አከፋፈለ። ዛሬ አምጡ መልሱ ልንል አንችልም። በዛን ጊዜ ይሄ Convention on Biodiversity የሚባል ነገር አልነበረም።
አልነበረም። ሪዮ ላይ የተፈረመው ማለት ነው።
ሪዮ ላይ የተፈረመው እና ይሄ ወሬ ሲመጣ እንደው ሰዎች ምንም ሳይገባቸው ተነሱና ጠቅላይ ሚኒስትሩንም አሳስተው ኦ የእኛን ቡና ማምጣት አለብን ምናምን አሉ። ጎበዝ፣ እንደዚህ አይደለም። እና ይሄ የተወሰደው ከዚህ በፊት ነው የተወሰደው። ነገር ግን ከነሱ ልንማር የምንችልበትን ሁኔታ ከነሱ ቁርኝት ፈጥረን ተምረን ልንሄድ የምንችልበት ሁኔታ አለ። እኛ የተሻለ እድል አለን። ለምን? የቡና መሰረት ነን። እዚህ የቡና አልኩ የዘረመሎችን Biodiversity Institute አለ። እሱ በሺዎች የሚቆጠሩ ናሙናዎች አሉ። በተለይም ቆላ ነክ የሆኑ ቡናዎች በካፊን ዝቅተኛ ደረጃ ያላቸው ናቸው። እና ለምንድን ነው ይሄንን አልምተን ገበያ ውስጥ የማንገባበት ምክንያት ምንድን ነው ብዬ የዛሬ 20 ዓመት አስጀምሬ ነበረ። እኔ እንግዲህ ሀገር ውስጥ ከዛ የለም ያንተን አገልግሎት አንፈልግም ተብዬ አገር ለቅቄ ወጣሁ እና ዛሬ ያ ነገር ወሬውም የለም። ከተመለስኩ በኋላ የሚመለከታቸውን ባለስልጣናት ሄጄ አነጋግሬያለሁ። ማነጋገር ብቻ ሳይሆን concept note መሰረት ጽፌ አስቀምጬላቸዋለሁ።
አዘጋጅተው
ማህደር የያዘ ነገር ነው። የት እንደደረሰ አናቅም። ምንም እየተሰራ እንዳልሆነ አውቃለሁ። ተስፋ የማደርገው ይሄንን እንደገና እንድናይ የምንሄድበትን መንገድ ብዙ ሌሎች እንትኖች አሉ።
እንደው ሰዓት እያለቀብን ነውና እንደ ማጠቃለያ የምጠይቀው የተባበሩት መንግስታት ዓለም አቀፍ ተቋማት እንግዲህ ተመስርተው ወደ አንድ ዓለም ማህበር ሲመጡ ከዛ በኋላ ሀገራት ግንኙነት እየሰፋ መጣ።
እሺ
እንደ የውጭ ድርጅቶች ደግሞ አፍሪካ ሲመጡ ይዘውት የሚመጡት የተለያየ አጀንዳ አላቸው። ምናልባትም አሁን እኛም ተግባራዊ የምናደርጋቸው ወደንም ተገደንም የምንገባባቸው ብዙ ነገሮች አሉ። እነዛ የምንገደድባቸው ነገሮች ባለመስራታችን የራሳችንን የቤት ስራ አንደኛ አማራጭ ስናጣ የምንወስዳቸው ግዴታዎች ይሆናሉ። ከነዛ ግዴታዎች ውስጥ አሁን አንዱ ሰሞኑን እንደ ወደን ፈቅደን አገር በቀል ብለን ስሙን ስላሳመር ነው ቢሆን አይደለም አገር በቀል አይደለም የሚሉ ብዙ ተከራካሪዎችም አሉ። ይሄንን ወደ ራስ ወደ ግብርና መመልከት የቡናውን ጉዳይ አንስተዋል። ዛሬ እነ ኮሎምቢያ በዓለም አቀፍ ትልቁን ኢትዮጵያ የዓለም አቀፉን ገበያ የሚዘውሩበት የኢትዮጵያ ገበያ ደግሞ ያለበት ሁኔታ ይታወቃል። ከነበረበትም ወርዶ ይታይበት አለ። እነዚህን ሁሉ አድርገን ችግሮቻችንን ካወቅን አሁን እርስዎ ከተመለሱ በኋላ ሰነድ አዘጋጅተው እባካችሁ ብለዋል። ሌሎችም ሰዎች በተለያየ ሙያ ላይ ያሉ ኢትዮጵያውያን የኢትዮጵያ ልጆች የሚጠይቋቸው ጥያቄዎች አሉ። ለሀገራችን እንስራ፣ ለሀገራችን አበርክቷችንን ሄደን ያመጣናቸውን ነገር እናካፍል በሚሉበት ጊዜ ብዙ በር ዝግ መሆኑን የተለያዩ እንግዶች እንዲሳናግር እንደርሶ አገኛለሁ፣ እሰማለሁ። የገባንበት ነገር ቀላል አይደለም። እንዳሉት የዛሬ 20 30 ዓመት 50 ዓመት የኢትዮጵያ ሕዝብ ቁጥር ከዚህ 2 እጥፍ እንደሚሆን ነው። መሬቱም ያለንም ሀብት የታወቀ ነው። ለዛ መዘጋጀት አይደለም የሚቀጥሉትን 5 ዓመት ዋስትና የሌለው ማህበረሰብ ነው። ዝናብ ቢመጣ ድርቅ ቢከሰት ሁልጊዜ እጅ የምንዘረጋበት ነውና እንደው ለመጨረሻ ጊዜ የቱ ጋ ነው መነሻ ማድረግ ያለብን? አንድ ቦታ ላይ ብድግ መባል አለበት። እሱን እናንሳ።
ይኸውልሽ ደጋግሜ ያልኩት ሀረግ አለ። ቅደም ተከተል ማወቅ ትልቁ። ያው እንግዲህ የህዝቡን ብዛት እንትን ብለሻል። በጨዋታችን ላይ በ1950 የኛ ህዝብ ቁጥር 19 ሚሊዮን ነበር። ዛሬ 123 ሚሊዮን ነን። እንግዲህ ተመልከቺ እያለ ይቀጥላል። በ2050 ቢያንስ ቢያንስ ወደ 60 ሚሊዮን ሜትሪክ ቶን፣ 60 ሚሊዮን ሜትሪክ ቶን የብርዕና አገዳ ሰብሎችን ማምረት አለብን። ስለ ስራ ስር ሰብሎች እንደነ እንሰት ያሉት መረጃ ስለሌለኝ ስለነሱ አልናገርም። በጣም ብዙ ነው እንትን የምንፈልገው። እንዴት ነው እዛ የምንደርሰው ብለን ስንጠይቅ ቅደም ተከተላችን ምንድን ነው የሚመስለው? ቅደም ተከተሉ ደግሞ የሚወጣው እንዴት ነው ብትይ፣ እንደገና ራሴን የምደግመው በእውቀት ላይ በልምድ ላይ የተመሰረተ ያንቺን፣ የሱን፣ የሷን፣ የኔን እውቀት አውጥተን ጨምቀን ይሄ ነው የወደፊት አካሄዳችን ይሄ ነው ብለን ከስምምነት ላይ የምንደርስበት የ consensus የሚሉት ነገር ያስፈልጋል። ለዛ መድረክ ያስፈልግሻል። እንደው እኔ መንግስትን ብዙ ጊዜ የምማጸነው ምንድን ነው፣ እስቲ እንደው ብሶታችንን እንኳን የምትሰሙበት የምንሰማማበት እንደው ቢኖር ባካችሁ። አዎ፣ ምክንያቱም እውቀት ብዙ ቦታ አለ። አንቺም እንትን ብለሻል በብዙ እንትን እና look ከቤት ስትሰሪ እኮ ከመሰረት ነው የምትጀምሪው። ከዛ ቀጥለሽ ግድግዳ ታቆሚያለሽ አይደለም? ግድግዳ ሳታቆሚ ምሰሶ ልታቆሚ ውጋግራ ልታቆሚ አትችይም።
ጣራ የለም።
መሰረት ያስፈልገዋል። እና ይሄ የምንመሰርተው ነገር የምናቅደው ነገር strategic መሆን አለበት። Strategic የሚሆነው ምንድን ነው? የምንችለውን ሁሉ ቅድም እንዳልኩሽ የእውቀት የቴክኖሎጂ ችግር የለብንም። እየውለው አድረው የሚመጡ ነገሮች ናቸውና ብዙ ጊዜ ብያለሁ ሌሎች መድረኮች ላይ እስቲ እንደማመጥ፣ እንሰማማ፣ መቀበል አለመቀበል ሌላ ጉዳይ ነው የሚል ነገር አንድ በይ። ሌላ እንትን ሐሜት አይደለም ምን አይደለም። ይሄንን ዓላማ ይሄንን የያዝነውን እቅድ ለማስፈጸም ያሉን ባለሙያዎችም ሆኑ ኃላፊዎች ምን ያህል ዝግጁ ናቸው? በብዙ መልኩ በእውቀቱም በልምዱም ከሁሉም በላይ ለእኔ ደግሞ በአስተሳሰባቸው ምን ያህል ቀና ነው። ለምን ታውቂያለሽ የእኛን ተረት መልክ ይኑርሽ እንጂ ሙያውን ከጎረቤት ትማሪያለሽ ይባል የለም?
ትማሪያለሽ። አዎ።
አዎ፣ መልኩም ሙያውም ከጠፋ ችግር ይኖራል። በጣም ይቅርታ አድርጊልኝና እና ምንድን ነው ማድረግ ያለብን?
Okay።
Really መቸገር የሌለብን ጉዳይ ነው አሁን እየተቸገርን ያለ ነውና። ሌላው እንግዲህ እንትን ያልኩት ምንድን ነው፣ እንዲያው በአስተሳሰባችን በአባባላችን እነሱና እኛ የሚባል ነገር መኖር የለበትም። ሁላችንም የሁላችንም ሀገር በግል ብለን የምንሄድበት እንትን የለም። በመጨረሻ የኃላፊነት የተጠያቂነት ጉዳይ አለ። ተጠያቂነት በአንድ ወገን ብቻ አይደለም። ተጠያቂነት ተመራማሪውም፣ ተጠያቂነት ባለሙያውም፣ ተጠያቂነት የመንግስት ባለስልጣንም ሁሉም እንዲኖርበት ያስፈልጋል። ይሄንን መሬት ላይ አውርደናል ወይ? ሰዎቻችን ቡድናችንን በደንብ እናውቃለን ወይ ብሎ መንግስት መጠየቅ መቻል አለበት። አዎ፣ ማንን ይዤ ነው ይሄንን እንትን የማሰራው? ቀላል ነገር ነው እኮ ነው። ብዙ ጊዜ የማየው በቃ አንዳንድ ነገሮች የቁንጽል ነገሮች ከዛም ከዛም እንትን ይሉና ልክ እንደ ፖሊሲ ምናምን የሚቀርበው የለም። በዛ መሰረት መልክ መሆን የለበትም። በመጨረሻ ከዓለም አቀፍ ድርጅቶች ጋር ያለን ግንኙነት ምንድን ነው መምሰል ያለበት የሚለውን በደንብ መመለስ አለብን። እነኚህ ትንሽ ፕሮጀክቶች ከየቦታው ይመጡና ልክ በቃ እንደ ተአምር እንደሚሰሩ ነው የሚነግሩሽ። ለምን? ብዙ ምክንያቶች አሉ። የግል ጥቅምም ምንም ምንም ታዩ ግድ የለም። እና ቁጭ ብለን ቅድም ባልነው መልኩ ተደማምጠን ተሰማምተን አንድ ጥላ ስር የሚሆን አንድ ጥላ እናበጅለታለን፣ እቅድ እናወጣለን። አቅሙ ሲኖረን የራሳችን አቅም እንጠቀማለን። አቅሙ ሳይኖረን ከውጭ እርዳታ እንጠይቃለን። ይሄ አብሮ መስራት የግድ ነው እንትን የሚያስፈልገው ነገር ግን ጥብቆውን ሰፍተው የሚሰጡን እነሱ መሆን የለባቸውም። እኛ የራሳችንን የቤት ስራ ሰርተን የሁላችሁ ወደፊት የምንሄደው በዚህ መንገድ ነው፣ በዚህ አቅጣጫ ነው፣ እሱን ለማስፈጸም እንዲህ አይነት አቅም አለን፣ እኛው ራሳችን እናስፈጽማለን። አቅሙ የሌለን ጋር እስቲ እኛ ለይተን እነግራችኋለን። ልብ አድርጌ እኛ ለይተን እነግራችኋለን።
እኛ ለይተን
የእኛን አጀንዳ እኛንን መያዝ ያለብን እንጂ አትንገሩን፣ አጀንዳችሁ ይሄ መሆን አለበት ብላችሁ ተባብለን አብረን መስራት መቻል አለብን የሚል ሀሳብ ነው ያለኝ እኔ እናት።
መልካም ነው። በጣም ጊዜ ገደበን። ርዕሰ ጉዳዩ ሰፊ ነው። በአንድ ሰዓት ወይም በ50 ደቂቃ የሚያልቅ አይደለም። እያንዳንዱ የመሬት ጉዳይ፣ የአርሶ አደሩ፣ እንደገና ደግሞ ይሄ ከውጭ የሚመጣ ግብአቱን በተመለከተ፣ የግብርና ባለሙያው የተበጣጠሰ መስሪያ ቤት፣ የተበጣጠሰ መሬት እዛም እዛም ጋር መሆኑ ብዙ የሚባልለትና ብዙ በቃ ይባላል፣ ግብርናው ግብርናው የሚባልለት ነገር አለ። ግን መሬት ጠብ ያለ አለመሆኑ ምንም ነጋሪ የማያስፈልገው ነገር ሆኗል። ይህን ሁሉ ለመነጋገር ደግሞ እንደናንተ ያለ ባለሙያዎች ያሹናል። እርግጠኛ ነኝ እዚህ መድረክ ላይ ድጋሚ እንገናኝና አንዷን ብቻ ደግሞ አንስተን ዛሬ እንደመነሻ ሁሉንም ነካ ነካ አድርገናል። የበሰለ አይመስለኝም፣ ብዙ ይቀረዋል። ይህንም መጽሐፍ በሚያስመርቁበት ጊዜ ዓላማውንና ተግባሩን እንዲሁ ተገኝተን እንዳስሳለን። ለሀገር የተሰራ ስራ ነው ብዬ ነው የምወስደውና እግዚአብሔር ያክብርልኝ ስለመጡ።
ምስጋናው የኔ ነው።
ክቡራትና ክቡራን ተመልካቾቻችን የዛሬው አውደ ኢኮኖሚ ዝግጅታችን ይህን ይመስል ነበር። እንደሰማችሁት እንዳያችሁት በርካታ ቁም ነገሮች ተነስተዋል። ለመነሻ የሚሆኑ ሀሳቦችን አካፍለናል ብለን እናስባለን። በቀጣይ ግን እያንዳንዱ ጉዳይ ኢትዮጵያ በእግሯ ቆማ ይሄን ብዙ ቁጥር ያለው ሕዝቧን፣ የቆየ ልማድ ያለውን፣ የቆየ ተግባር ያለውን፣ ከ7,000 ዓመት በላይ ነው ባለሙያው እንግዲህ እንደገለጹት የግብርናው መስክ፣ እሱን ለማዘመን እንደገና ደግሞ በእግር ለማቆም የሚደረጉ ሂደቶች የራስን የቤት ስራ መስራት እስኪኑ እንምከር ብለዋል። ለመምከር የሚያስፈልጉ ሀሳቦችን ደግመን ተመልሰን የምንወያይ ይሆናል። የዛሬውን እዚህ ላይ ያበቃን። መልካም ጊዜ።